በክርስትና እምነት አማኞች ዘንድ ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳበት የፋሲካ ወይንም የትንሣኤ በዓል ምክንያት በማድረግ በሐዋሳ ከተማ የሚገኙ የተለያዩ የሃይማኖት አባቶች የእንኳን አደረሳችሁ መልእክት አስተላልፈዋል።
በሀገር ውስጥና በሀገር ውጭ የምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች የሆናችሁ ሁሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ 2015 ዓመተ ምህረት በዓለ ትንሣኤ በሰላምና በጤና አደረሳችሁ አደረሰን።
ፋሲካ በዓል እንኳን አደረሳችሁ እላችኋለሁ። የፋሲካ በዓል ማለት ለጌታችን ኢየሱስ ክርስቶስ ሞትና ትንሣኤ እርሱ የደህንነታችን በዓል ነው እና እግዚአብሔር ደግሞ በእርሱ ሞትና ትንሣኤ ለእኛ ሕይወት፣ አዲስ ሕይወት ይሰጠናል። ስለዚህ ለሁላችሁ እንኳን አደረሳችሁ እላችኋለሁ።
ለመላው የክርስትና እምነት ተከታዮች በሀገራችንና ከሀገራችንም ውጭ ላላችሁ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የ2015 የትንሣኤ በዓል መታሰቢያ ቀን በሰላም እንኳን አደረሳችሁ።
የበዓሉ መሰረት ኢየሱስ ክርስቶስ ስለ እኛና ስለ ደህንነታችን ሲል በለበሰው ስጋ ታመመ፣ ሞተ፣ ተቀበረ፣ በሶስተኛው ቀንም ሞትን ድል አድርጎ መነሳቱን የገለጹት የሃይማኖት አባቶቹም ክርስቶስ ይህን ሁሉ መከራ የተቀበለው የሰው ልጆችን ከኃጢአት ነጻ ለማውጣት መሆኑንም አስረድተዋል።
ጌታችን መድኃኒታችን ኢየሱስ ክርስቶስ ሕማሙን፣ ሞቱን፣ ስቅለቱን፣ የደረሰበትን መከራ ስለኛ ብሎ የተቀበረውን ነገር የሚነገርበት ነው።
ፋሲካ በክርስቶስ ኢየሱስ ደም መስዋዕትነት ምክንያት እኛ ከዘላለም ሞት፣ ከዘላለም ጥፋት፣ ከሲኦል ክርስቶስ ኢየሱስን መድኃኒታችን አድርገን በመቀበል የዳንበት በዓል። ስለዚህ ትልቅ የደስታ ቀን ነው። ትልቅ የምስጋና ቀን ነው። ትልቅ ደግሞ የዘላለም ሕይወት ያገኘንበት በዓል ነው።
ለእኛ የፋሲካ በዓል ዋናው ነው። ምክንያቱም ሌላ በዓሎች አሉ፣ እንኳን የጌታችን ኢየሱስ ክርስቶስ ልደት፣ ግን እርሱ ደግሞ በክርስቲያኖች አከባበር በኋላ ነው የመጣ። መጀመሪያ ክርስቲያኖች ያከበሩ የፋሲካ ነው። ምክንያቱም ዋናው ምስጢር የሃይማኖታችን ዋናው ምስጢር ነው። ኢየሱስ ሞተ ስለኛ እና ከዚህ ላይ እኛ ደግሞ ሕይወት እንቀበላለን።
ሕዝበ ምዕመናኑም የትንሣኤ በዓልን ሲያከብር አረጋውያንና አቅመ ደካማ የሆኑ ወገኖችን በመደገፍና ማዕድ በማጋራት ወገናዊ ኃላፊነታቸውን እንዲወጡም የሃይማኖት አባቶቹ ጥሪ አቅርበዋል።
ጎረቤቶቻችን የሌላቸው ካሉ ለነሱ በማካፈል፣ ውጭ ሀገር ያላችሁም ሰዎች ስለ ኢትዮጵያችሁ በማሰብ፣ በመጸለይ፣ ለወገኖቻችሁ በመርዳት በዓሉን ማክበር የምንችለው በዚህ ነው። ጌታም ያደረገልን ይህ ነው። የኛ ነጻነት በነጻነት ብቻ በዝማሬ ብቻ ሳይሆን በተግባርም መገለጥ እንዳለበት ማሳሰብ እወዳለሁ።
ሁለት ያለው አንዱን ይስጥ ይላል ክርስቶስ። ስለዚህ ሁለት ካለን አንዱን ለሌላው በመስጠት በማካፈል ፍቅራችንን የምንገልጽበት እና የትንሣኤው ደስታ ደግሞ የሁሉም ሰው ደስታ እንዲሆን በምንችለው አቅም እንድናደርግ እግዚአብሔር ሁላችንንም ይርዳን።
ፋሲካ ከአከበርን በኋላ ሕይወታችን እንዲሻሻልና በጌታችን ኢየሱስ ክርስቶስ የተነሳ ኃይል ከእርሱ ጋር በእርሱ መንፈስ እንድንኖር እለምናለሁ።